ይባላል። ልንሄድ ነው። እሺ፣ ስሙ ዮርዳኖስ አለማየሁ ይባላል። እድሜ 10 አመቱ ነው። እኔ እናቱ ብዙነሽ ታቦራ እባላለሁ። ማንም ሰው ልጁን ትምህርት ቤት ሲሸኝ ነው ልብስ አልብሶ ዩኒፎርም ከሆነ አለባብሶ ቦርሳ ሲይዞ የሚሸኘው። እኔ ግን አብሬ ትምህርት ቤት አለባብሼ ትምህርት ቤት ያው ለብሰን አብረን ትምህርት ቤት እንሄዳለን። ሱሪ ላስተካክልልን። ሱሪ ዚቦ አልተዘጋም። ጂጂ አድርጌ አብረን እንሄዳለን። መታመሙን ያወቅኩት በአመት ከምናምኑ ነው። ያው በሁለተኛ አመቱ ፊዚዮቴራፒ ጀመርኩ። ያው 10 አመት ሙሉ በጀርባ ተሸክሜ ነው የሚሄደው። ያው ሁሌ ስንወርድ እንደዚህ እየወጣን እየወረድን ነው። ደረጃው በጣም ከባድ ነው። ስወርድ እንደዚህ እወርዳለሁ። ስመለስ ደግሞ እጄ መሬት በመሬት ላይ ይዤ አጎንብሼ ቀስ ብዬ እንዳንወድቅ ማለት ነው። በተደጋጋሚም ከዚህ ላይ ወድቄ ስለነበረ እንደዚህ ነው የምንንቀሳቀሰው። እጅግ በጣም ከባድ ነው። የግቢውም ዳገት መንገዱ አመቺ አይደለም። ከዚህም ለመዳንም ከችግርም ለመዳን ብዬ በተደጋጋሚ ቀበሌ ቤት ብጠይቅ ከአንቺ የባሰ ችግረኛ አለ እየተባልኩ ነው። ትምህርት ቤት ያልገባበት ችግር ያው ሌላ ትምህርት ቤት ወደ መገናኛ አካባቢ አለ እንደዚሁ እንደ አዳሪ ትምህርት ቤት መሰለኝ። እነሱም እንደዚህ አይነቱን case አንቀበልም አሉ። 22ም ሲሄድ እንደሱ አይነት ልጆች እዚህ ስለሌሉ እንደሱ አይነቱን መቀበል አልጀምርንም አሉ። እዚህ መጥቼ ግን ያው ኮከበ ጽባህ አለ ተባለ። ኮከበ ጽባህ ከጀመርን 3 አመት ሆኖናል። 3 አመት ሙሉ ያው ተሸክሜ ነው የምንቀሳቀሰው። ሲሄድም በጀርባዬ ስመጣም በጀርባዬ አዝዬ ኮከበ ጽባህ ውለን እንመጣለን እዛው አብረን። ሲወለድም ጀምሮ የነበረ ችግር ስለነበር ማለት ነው። በተደጋጋሚ ሲያለቅስ በቃ ዝም ብዬ ሐኪም ቤት ወስደዋለሁ። የሆድ ቁርጠት ይሰጠዋል፣ አምቢባ ጃርዳ ምናምን ይባልና ከዛ ልክ ከአንድ አመት በኋላ ዶክተሩ እስቲ ይሄ ልጅ ግን ሌላ ቦታ አሳይተሻል እስቲ የካቲት ይዘሽ ሂጂ አለኝ። የካቲት ይዤ ሄድኩኝ። ስመረመር ልጅሽ ጉዳተኛ ነው። በጣም አስቸጋሪ ነው። ከህብረተሰቡ ጋር ስትኖር፣ ከሰው ጋር ስትኖር በጣም አስቸጋሪ፣ በጣም ከባድ ነው። አልሸጠው አልለውጠው ቢቻል ጥሩ ነበር። እንደኔ ፍቃድ ቢሆን ጤነኛ ልጅ ይሆንልኝ ነበር ግን
ዮርዳኖስ አለማየሁ እዚህ ትምህርት ቤት መጥቶ ብዙ የሚያገኘው ጥቅም የለም። ነገር ግን ትምህርት ቤት በመምጣቱና በመሄዱ እናትየዋ ደስተኛ እንድትሆን ነው። ሌላው ነገር ይመጣል፣ ያው ፍራሽ ላይ አስቀምጠን የእጅ እንቅስቃሴ እንዲያደርግ ፐዝሎችን የመገጣጠም ስራ ነው የሚሰራው። እዛ ላይም ደግሞ ይሰራል ማለት አንችልም። ያው ተኝቶ መጥቶ ተጫውቶ መሄድ ነው።
በጣም ብዙ ነገር ይደርስብሃል። በጣም አሁን ትራንስፖርት ላይ ለምሳሌ እንትን ብዬ ንጽህናውን ጠብቄ ዳይፐር አድርጌለት ካልሆነ በስተቀር ሱሪ ብቻውን አድርጌለት እኔም አምኜ አልገባም። የሆነ ጠረን ካለ ደግሞ ታክሲ ላይ በጣም ችግር አለ። በተለይ ታክሲ ላይ ችግር አለ። ባስ ይሻላል። ና ቁርስ እንብላ፣ እማዬ እንብላ። አንድ ሺህ ቁጭ ብሎ ሲበላ ይዝረከረካል ወደ ውጭና አይቀበለኝም። እና ግድ ያለኝ አማራጭ አስተኝቼ ነው የማበላው። ትራስ ከፍ አድርጌ ወይም እግሬ ላይ እንደዚህ የሆነ ነገር አድርጌ ነው ከፍ አድርጌ የማበላው።
መናገር አይችልም፣ ተስተካክሎ መቀመጥ አይችልም፣ ራሱን ችሎ መመገብ አይችልም፣ መብላት አይችልም፣ እንትን toilet ማድረግ አይችልም፣ ሽንት ቤት መጠቀም አይችልም። በዳይፐር ነው የሚቀመጠው። ያው ከልጆቹ ጋር እኩል ለመቀመጥ እነዚህ ነገሮች እንትን ይላሉ፣ ይቸግራሉ።
ልብስ አጠባ ጠየቅኩ ብዙ ቦታ ማለት ነው። ያው ያለኝ አማራጭ ልጆቼ ከትምህርት ቤት እንዳይቀሩ አዝዬ ነው የሚሄደው። አሁን እሱን አዝዬ ሲሄድ ወይ ልጅ ይዘሽ የማይመችም ይላል። አይ አይረብሽም ብዬ ቁጭ ሳረጋቸው ወይ በስማም ኧረ ተይው ተይው በቃ ይሉና 10 ብር ሰጥተው ይሸኙኛል። ደግሞ እስቲ ቆይ ብዬ ድንችም ቀቅዬ ጀመርኩኝ። አንድ ቀን የ3 ብር ሸጥኩኝ፣ አንድ ቀን የ5 ብር ሸጥኩኝ። ከዛ ተበላሸ ተውኩ በቃ።
ጠንካራ ናት እሷ በእውነት እኔ እንጃ ጠንካራ እናት ናት። ምን ታርገው? ቆይ አማራጭ የላትም እኮ አሁን ይሄን ልጅ ምን ታርገው? ወልደዋለች፣ ልጇ ነው።
ያመመኝ ነው፣ ኩላሊቴን ያመኛል። የሚያዝልበት ይሁን አላውቅም። እኔ ልቤን ያመኛል።